ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ አንድ ጥያቄ ጠይቃችሁኛል። ጥያቄያችሁን ልመልስ ነው። የመስሪያ ቤት መታወቂያ እንዴት ማዘጋጀት እንደምንችል ዛሬ በጋራ እናያለን ማለት ነው። የመስሪያ ቤት መታወቂያ እንዴት ማዘጋጀት እንደምንችል፣ የመስሪያ ቤት መታወቂያ በሶስት መንገድ ማዘጋጀት እንችላለን። የመጀመሪያው Microsoft Office Word ላይ ማዘጋጀት እንችላለን። ሁለተኛው Microsoft Office Publisher ላይ ማዘጋጀት እንችላለን። ሶስተኛውና የመጨረሻው Adobe Photoshop ላይ ማዘጋጀት እንችላለን ማለት ነው። ስለዚህ ሶስቱንም እንዴት ማዘጋጀት እንደምንችል እናያለን ማለት ነው። የመጀመሪያው Microsoft Office Word ላይ እንዴት ማዘጋጀት እንደምንችል እናያለን ማለት ነው። በመጀመሪያ ወደ Microsoft Office Word እንገባለን። ወደ Microsoft Office Word እንገባለን ማለት ነው። ወደ Microsoft Office Word ከገባን በኋላ A4 ነው ይሄ paper size A4 ስለሆነ size ኡን ማስተካከል አለብን ማለት ነው። Size ኡን ለማስተካከል እዚች ጋር page layout ጋር እንገባለን ማለት ነው። Page layout ጋር ከገባን በኋላ size የሚል አለ። እዚህ ጋር size የሚለው ጋር እንገባና more paper size የሚለው ጋር click እናደርገዋለን። ከዚህ ጋር paper የሚል አለ። Paper የሚለው ጋር እዚህ ጋር ነው size የምናስተካክል፣ width እና height የሚል አለ ማለት። ስለዚህ እዚች ጋር የሚመቸንን size ወይም ደግሞ ልንሰራበት የፈለግነውን size እንሰጣለን ማለት ነው። በዚህ መሰረት ስንሰጥ እዚህ ጋር paper ኡን ያስተካክልልናል ማለት ነው። Okay ብለን ስንወጣ size ኡን እንደዚህ ያስተካክልልናል ማለት ነው። Paper size ኣችንን እንደዚህ ካስተካከልን በኋላ insert እንገባለን፣ shape እንገባለን። እዚች ጋር rectangle ኧን ብዙ አይነት shape ኦች አሉ። አንዷን የምንፈልጋትን select እናደርጋለን ማለት ነው። እኔ rectangle ስለምፈልገው rectangle ኡን መርጫለሁ። በዚህ መሰረት ይሄን click ካደረግን በኋላ ከዚህ ጋር select እንዳደረግነው shape ኡን እዚህ ጋር format የሚለው ጋር እንገባና shape fill የሚለው ጋር color እናስተካክላለን። የምንፈልገውን color፣ የሚመቸንን color ልንመርጥ እንችላለን ማለት። ለምሳሌ እኔ blue black ስለሚመቸኝ blue black መርጫለሁ። ከዚህ ጋር shape outline የሚለው ጋር click እናደርግና no outline የሚለው click እናደርጋለን ማለት ነው። በዚህ መሰረት size ኡን እያስተካከልን መጨረሻ ላይ shadow effect አለ። እዚህ ጋር shadow effect መስጠት ከፈለግን shadow effect ልንሰጠው እንችላለን። እዚህ ጋር በዚህ መሰረት shadow effect ልንሰጥ እንችላለን። የሚመቸንን shadow effect መስጠት እንችላለን ማለት ነው። እኔ የሚመቸኝን ሰጥቻለሁ ማለት በዚህ መሰረት shadow effect እንሰጣለን። ሌላው select አድርገነው shape ኡን እዚች ጋር edit shape የምትላለች። Edit shape የምትለዋን click እናደርጋትና edit points የሚል አለ። Edit point ን click ስናደርገው ይህ point ይመጣል። እዚህ ጋር እቺ point ስትመጣ click እናደርጋታለን። አንዴ click ስናደርጋት እቺ shape ትመጣለች። እንደዚህ አይነት point ትመጣለች። Shape point ኧን ጫን እናደርግና ልክ እንደዚህ የሚመቸንን ዲዛይን ለመስራት እንጠቀምበታለን ማለት ነው። በዚህ መሰረት እናስተካክለዋለን ማለት ነው። በዚህ መሰረት ካስተካከልን በኋላ ከዚህ ጋር የድርጅቱን ስም ነው የምንጽፈው። ከዚህ ጋር የድርጅቱን ስም መጻፍ እንችላለን። ለምሳሌ የመስሪያ ቤቱን ስም መጻፍ እንችላለን። እንደዚህ ካስተካከልኩ በኋላ በ line ከዚች ጋር insert እገባለሁ። Insert ከገባ በኋላ shape እገባለሁ። Shape ከገባ በኋላ rectangle ኧን እመርጣታለሁ። ልክ rectangle ኧን እንደዚህ በሚመቸኝ ልክ ካስቀመጥኳት በኋላ ከዚች ጋር right click አድርጌ add text እለዋለሁ ማለት ነው። Add text እንዳልኩት እዚህ ጋር የ text ኡን እንትን ያመጣልኛል ማለት ነው። እዚች ጋር color አለች የ text ኧ፣ font ኧን እዚህ ጋር home ገባና ትንሽ font ን ጨመር ማድረግ እችላለሁ። እዚህ ጋር font አለ ማለት ነው። በዚህ መሰረት ይሄን ካስተካከልኩ በኋላ D4 ኮምፒውተር D4 ኮምፒውተር ማሰልጠኛ በሚል እንደዚህ ካስተካከልኩ በኋላ double click አድርጌ select አድርገውና እዚህ ጋር የጽሁፍ style ኡን ማስተካከል እችላለሁ። Bold ማድረግ እችላለሁ። Color ኡንም እንደዚያው text color ኡን እዚህ ጋር ገባና ነጭ ማድረግ እችላለሁ። በዚህ መሰረት ካስተካከልኩለት በኋላ shape ኡን click አድርጌ format shape fill የሚለው ጋር no fill ማድረግ እችላለሁ። Shape outline የሚለው ጋር no outline ማድረግ እችላለሁ። እዚህ ጋር effect ማድረግ ከፈለኩም effect መስጠት እችላለሁ ማለት ነው። ይቅርም ካልኩኝ ሊቀር ይችላል ማለት ነው። በዚህ መሰረት እንደዚህ ካስተካከልኩ በኋላ እዚች ጋር የድርጅቱን ሎጎ ማስቀመጥ እችላለሁ። የድርጅቱን ሎጎ ይሄ የመታወቂያ የ D4 ኮምፒውተር ማሰልጠኛ ካልኩት በኋላ የመታወቂያ ስለሆነ እዚህ ጋር የድርጅቱን ሎጎ ማስቀመጥ እችላለሁ። የድርጅቱን ሎጎ ለማስቀመጥ እዚች ጋር insert ገባና shape እገባለሁ። Shape ከገባ በኋላ እዚህ ጋር ክቧን ወይም oval ኧን አመጣና ልክ እንደዚህ አስቀምጣለሁ። እዚህ ጋር አስተካክላለሁ። ልክ እንደዚህ በዚህ መሰረት የሚያምርልኝ መንገድ እመርጣለሁ። Click ካደረኩት በኋላ shape ኡን click እንዳደረኩት format ከገባ በኋላ shape outline የሚለው ጋር ገባለሁ። No outline ማድረግ እችላለሁ። እዚህ ጋር shape fill የሚለው ጋር እንደገና ገባና picture የሚለው መርጣለሁ። Picture የሚለውን ስመርጥ ከዚህ ጋር የት ጋር ነው የድርጅቱ ሎጎ ያለው picture ኡ የት ጋር ነው ይለኛል። የምፈልግበት ቦታ ላይ path ኡን እመርጣለሁ። ለምሳሌ desktop ከሆነ desktop ልመርጥ እችላለሁ። Document ላይ ከሆነ document ሊሆን ይችላል። ያስቀመጥንበትን ቦታ ማለት ነው። Picture ኡን ያስቀመጥንበት ወይም ደግሞ ሎጎውን ያስቀመጥንበት ቦታ። ስለዚህ የኔ desktop ላይ ስለሆነ ዲፎርኮም ይላል። ዲፎርኮም ከሚለው folder ላይ የራሱን የዲፎርኮም ሎጎ አመጣዋለሁ። ይኸው እዚህ ጋር click አድርገውና insert እለዋለሁ ማለት ነው። በዚህ መሰረት ሎጎ ሊገባ ይችላል። ካሊያ ደግሞ ያኛውን ሎጎ ማምጣት ይችላል። ሌላ የተሻለ ሎጎ ካለ የተሻለውን ሎጎ ለምሳሌ ይሄ ከሆነ የተሻለው ይሄ logo click አድርገውና ይሄን ላመጣ እችላለሁ። አይ ይሄኛው አይደለም ሎጎ ካለን ደግሞ ሌላ ሎጎ ልናመጣ እንችላለን ማለት ነው። ስለዚህ በዚህ መሰረት size ኡን እናሳንሳታለን፣ እንደዚህ እናስተካክላለን። በሚመች መልኩ እኛን በሚመቸን መልኩ ማስተካከል እንችላለን ማለት ነው። ID ስለሆነ በደንብ እንደዚህ እንሰራለን። በዚህ መሰረት እናስተካክላለን። እንደዚህ ከሰራን በኋላ ከዚህ ጋር የሰራተኛው መታወቂያ ካርድ የሚል መጻፍ እንችላለን ማለት ነው። ይሄ የሰራተኞች መታወቂያ ካርድ identity ID ብለን select እናደርጋትና ይችን text ኧን ብቻ select ካደረግና በኋላ center እናደርጋታለን። እዚህ ጋር style ኧን ልንቀይር እንችላለን። Text style ኧን bold እናደርጋለን። Font ልንጨምር እንችላለን። በዚህ መሰረት እናስተካክላለን። በዚህ መሰረት ካስተካከልን በኋላ underline ልናደርግ እንችላለን፣ እናሳምራለን ማለት ነው። በዚህ መሰረት ጨረስን። የሰራተኛው መታወቂያ ካርድ ብለን እንደዚህ ካዘጋጀን በኋላ ሌላ ወደ ታች እንገባለን ማለት ነው። ስሙን ልንጽፍ እንችላለን። ብዙ ነገር እንጽፋለን ከዛ በኋላ ማለት ነው። ይህን እንደዚህ ካዘጋጀን በኋላ እዚች ጋር የሰራተኞች መታወቂያ ካርድ ካልን በኋላ insert እንገባለን። Shape እንገባና rectangle ልንመርጥ እንችላለን እዚህ ጋር፣ ወይም ደግሞ ይሄኛውን oval ኡን ልንመርጥ እንችላለን። Rectangle ኡን ከመረጥን በኋላ በዚህ መሰረት select እናደርገዋለን። Add text እንጨምርበታለን። Text ኡን add ካደረግን በኋላ እዚህ ጀምረን ጽሁፍ መጻፍ እንጀምራለን ማለት ነው። እዚህ ጋር home እንገባና text ኡ ነጭ እናደርገዋለን እንዲታየን font ኡን ጨመር ልናደርግ እንችላለን። ከዚህ ጀምረን ስም እንጽፋለን። ለምሳሌ ስም መሰረት አለሙ ተክለ ሃይማኖት enter ነውና ጾታ፣ ከዛውንም የስራ መደብ ይህን side ትንሽ እንትኑን እናስተካክልለታለን፣ alignment ኡን ማለት ነው። Alignment ኡን እነዚህ እዚህ ጋር እንደዚህ እናደርግለታለን alignment ኡን። Then አሁንም እዚህ ጋር text style ኡን ልናስተካክልለት እንችላለን። Then አሁንም ስልክ ቁጥር፣ የትውልድ ቀን 1986 ዓመተ ምህረት። በመቀጠል ዜግነት፣ ኢትዮጵያዊ ልንለው እንችላለን። ዜግነት። ከዛ የደም አይነት፣ የደም አይነት ለምሳሌ እዚህ ጋር እንገባና እንግሊዘኛ እናደርጋታለን። እንግሊዘኛ ካደረግናት በኋላ AB+ ሊሆን ይችላል። አሁንም enter እናደርግና አማርኛ አድርገነዋል። ፊርማ፣ ይህን ያው scan የተደረገ ፊርማ ማስገባት እንችላለን። Scan የተደረገ ፊርማ የአለቃው ወይ መፈረም ያለበት አካል scan አድርገን ማስገባት እንችላለን ማለት ነው። እዚህ ጋር ይህን እንደዚህ ከጨረስን በኋላ መታወቂያ የተሰጠበት ቀን የሚሉትን ማስገባት አለብን ማለት ነው። ይህም በዚህ መሰረት ከጨረስን በኋላ select አድርገን ነው shape ኡን select አድርገን ነው እዚች ጋር format እንገባለን። Shape fill የሚለው ጋር እንገባና no fill እንለዋለን። ከዚህ ጋርም shape outline የሚለው ጋር እንገባና no outline እንለዋለን። ከዛ በፊት ግን ይሄ color ኡ የ text ኡን color select አድርገን ነው home እንገባና ነጭ የሆነው ወደ blue black ወይም ደግሞ ወደምንፈልገው መቀየር አለብን ማለት ነው። ስለዚህ shape ኡን select አድርገን ነው እዚች ጋር shape outline የሚለውን no outline እንለዋለን። ከዛ መጨረሻ ላይ shadow እንዲኖረው ከፈለግን shadow እናደርግለት እንችላለን ማለት ነው። በዚህ መሰረት የምንፈልገውን shadow ግን ለ text shadow አያስፈልገውም ለምስል ሲሆን ነው። ስለዚህ ይህን እንደዚህ ካስተካከልን በኋላ ከዚህ ጋር select እያደረግን ስማቸውን ሌላ color ማድረግ እንችላለን። ለምሳሌ ስማቸውን ሌላ አይነት color እዚህ ጋር home እንገባና select አድርገን ነው ከ background ኡ ጋር ሊሄድልን የሚለውን color ልክ እንደዚህ አይነቱ መምረጥ እንችላለን። ከዚህ ጋርም እንደዛው color ኡን ልንቀይረው እንችላለን። ከዚህ ጋርም እንደዛው select አድርገን ነው በዚህ መሰረት ልንቀይር እንችላለን ማለት ነው። Select እያደረግነው እንደዚህ በዚህ መሰረት ልንጨርስ እንችላለን ማለት ነው። እነዚህ ነገሮች line ማድረግ እንችላለን። ማስመር underline ማድረግ እንችላለን። እነዚህ data field ኦች የሚባሉትን እነዚህ data field ኦችን line ማድረግ እንችላለን። Underline እዚህ ጋርም እንደዛው underline ማድረግ እንችላለን። እዚህ ጋርም እንደዛው underline ማድረግ እንችላለን። በተመሳሳይ እዚህ ጋርም እንደዛው። Control plus B bold እንዲሆን ማለት ነው። Underline ም bold ማድረግ እንችላለን data field ኦችን። እንዳይሆኑም እንችላለን። Underline አለማድረግም መብት ነው። የሚመችንን መምረጥ ነው። እኛ ቆንጆ ID ለመስራት እንዴት አድርገን መስራት አለብን የሚለው ማስተካከል ነው ከኛ የሚጠበቀው። እንደዚህ ካደረግን በኋላ underline ካልተመቸን select አድርገን or not underline አድርገን በዚህ መሰረት መተው እንችላለን ማለት ነው። እንደዚህ ካዘጋጀን በኋላ ይህም በዚህ መሰረት ካዘጋጀን በኋላ መጨረሻ ላይ እዚች ጋር shape እንገባና insert shape እንገባና ከዛ rectangle ኧን መርጣትና እዚች ጋር ለፎቶ የሚሆን ለፎቶ ማስቀመጫ መጥቶ እንደዚች እናስተካክላለን ማለት ነው።
ልክ shape ኡን እንደዚህ ካመጣን በኋላ click እናደርገዋለን shape ኡን። እዛ format እንገባለን። Format ከገባን በኋላ shape fill የሚለው ጋር እንገባና picture የሚለውን እንመርጣለን። Picture ከመረጥን በኋላ የት ጋር ነው ያለ picture ሯ፣ የመሰረት ፎቶዋ የት ጋር ነው ያለ የሚለውን እንፈልጋለን። ለምሳሌ እኔ እዚህ ጋር አለና እዚህ ጋር click አደርገውና insert አደርገዋለሁ። በዚህ መሰረት ፎቶዋ ይገባል ማለት ነው። የመሰረት ፎቶዋ እንደዚህ ከገባ በኋላ ይሄን የማስተካከል ስራ ከኛ ሊጠበቅ ይችላል ማለት ነው። በዚህ መሰረት እናስተካክላለን። ይሄን ካስተካከልን በኋላ መታወቂያ የተሰጠበት ቁጥርና ቀንና መታወቂያ ቁጥር የሚል አለ። እሱን እናስገባለን። እዚህ ጋር insert እንገባለን። Insert ከገባ በኋላ shape፣ shape ከገባ በኋላ rectangle እንመርጠውና ልክ እንደዚህ select እናደርገዋለን። Rectangle ኡን እንደዚህ እንዲመጣ ካደረግነው በኋላ rectangle ኡ ላይ right click አድርገን add text እንለዋለን ማለት ነው። Add text ካልን በኋላ እዚህ ጋር የመታወቂያው ቁጥር፣ መታወቂያ ቁጥር ያስፈልገዋልና መታወቂያ ቁጥር እንሰጠዋለን ማለት ነው። መታወቂያው የተሰጠበት ቀን እንጽፋለን ማለት ነው። እነዚህ ሁለቱን text ኦችን select እናደርግና እዚህ ጋር text style እንቀይራለን። Bold ልናደርጋቸው እንችላለን። Alignment ኡንም እዚህ ጋር እናስተካክል እንችላለን። Text አለ፣ text line space ኡን እናስተካክላለን። Text line space ኡን ካስተካከልን በኋላ color ኡን select አድርገን እዚህ ጋር blue black ከሆነ blue black ልናደርገው እንችላለን። እዚህ ጋር select እንዳደረግነው አሁንም ከዚህ ጋር መታወቂያ ቁጥር እንሰጠዋለን። ለምሳሌ ራሳችን የምንሰጥበት ይኖርና D4 መስሪያ ቤቱ የራሱ ኮድ ይኖረዋል ማለት ነው። D4 ብሎ 1155 ብሎ ይሰጠው የራሱ የሆነ ኮድ ይኖራል። በዛ ኮድ መሰረት ኮዱን አስተካክሎ ያስቀምጣል ማለት ነው። ሌላው የተሰጠበት ቀን ለምሳሌ መቼ ነው የተሰጠው የሚለውን እዚህ ጋር ማስተካከል ይቻላል ማለት ነው። በዚህ መሰረት ለምሳሌ የተሰጠበት ቀን ጥር 12 2013 ሊሆን ይችላል ማለት ነው። በዚህ መሰረት ይሄን ካስተካከልን በኋላ እዚህ ጋር shape ኡን click አድርገን ነው format እንገባለን። Format ከገባን በኋላ shape fill የሚለው ጋር no fill የሚለውን click እናደርጋለን። Shape outline የሚለውን click እናደርጋለን። No outline የሚለውን click እናደርጋለን። በዚህ መሰረት በትክክለኛው እናስቀምጣለን ማለት ነው። ይህን እንደዚህ ካስቀመጥን በኋላ እዚች ጋር እንደገና insert እንገባና shape ገብተን rectangle ሏን እንመርጣታለን። Rectangle ሏን ከመረጥን በኋላ ልክ እንደዚህ እዚህ ጋር እናሰምራለን ማለት ነው። እንደዚህ ካሰመርን በኋላ shape ኡን select አድርገን ነው እዚህ ጋር edit shape የሚል አለ። Edit shape የሚለውን edit point የሚል አለ። Click እናደርገዋለን። Click እንዳደረግን በዚህ መሰረት select እናደርግና እንደዚህ እናደርጋለን። እዚህ ጋርም point አለች ሌላ፣ select አድርገን edit points የሚለውን click እናደርጋለን። እቺ point ቷን click እናደርጋለን። Click ስናደርግ ነጭ ትመጣለች። ልክ እንደዚህ በዚህ መሰረት እንደዚህ ካስተካከልን በኋላ select አድርገን shape ኡን በዚህ መሰረት እናስተካክላለን። በሚመቸን እናስተካክላለን። Shape ኡን select እናደርገውና shape ኡን shape fill የሚለው ጋር እንገባለን። No fill የሚለውን ወይም ደግሞ ሌላ color፣ ሌላ አይነት color ልናደርገው እንችላለን። ቀይ ልናደርገው እንችላለን። ራሱ blue black ልናደርገው እንችላለን። እዚህ ጋር shape outline የሚለውን click እናደርግና no outline ማድረግ እንችላለን። በዚህ መሰረት ይህን ካስተካከልን በኋላ shadow effect እንዲኖረው ከፈለግን shadow እንዲኖረው ማድረግ እንችላለን። እዚህ ጋር የራሱ አይነት shadow አለ። በዚህ አይነት shadow ዎችን ማስተያየት ማየት እንችላለን። እዚህ ጋር የሚሰጠን shadow አለ። የሚሰጠን shadow እዚህ ጋር ማየት ነው። የትኛው ይመቸን፣ ከየትኛው ይሄዳል የሚለውን ከ ID ው ጋር የሚሄደውን መምረጥ ነው። ለምሳሌ እኔ ይህን መረጥኩት፣ ይህን ልመርጠው እችላለሁ። ይህን ከመረጥኩ በኋላ select አድርጌው መውጣት ነው። Select ካደረኩት በኋላ ID እንደዚህ ካዘጋጀን በኋላ እዚች ጋር እንደገና insert እንገባና shape እንገባና text rectangle እንመርጣለን። Shape ን ከመረጥን በኋላ rectangle መርጠን ከዚች ጋር select አድርገን ማሳሰቢያዎችን እንጽፋለን ማለት ለምሳሌ መታወቂያው ወድቆ ቢያገኙ በተጠቀሰው አድራሻ ይስጡን፣ የሚሉ አስተያየቶችን እዚህ ጋር ልንጽፍ እንችላለን ማለት ነው። አይ ይቅር ያ ምን ያደርጋል ካለን ደግሞ መተው እንችላለን ማለት ነው። ስለዚህ Microsoft Office Word ላይ ID እንዴት እንደሚዘጋጅ በዚህ መሰረት አየን ማለት ነው። የድርጅቱ ማህተም scan መደረግ አለበት። እንዲሁም ደግሞ የድርጅቱ ማኔጀር ፊርማው መቀመጥ ስላለበት ፊርማውም scan መደረግ አለበት ማለት ነው። Scan ከተደረገ በኋላ ለምሳሌ የድርጅቱ መታወቂያ፣ ይሄ የድርጅቱ መታወቂያ ነው እና የድርጅቱ መታወቂያ ማህተሙ scan ከተደረገ፣ የድርጅቱ ማህተም scan ከተደረገ በኋላ እዚች ጋር ነው የምናስቀምጣት። Scan የተደረገችውን በግማሽ ግማሽ ፎቶ ላይ ያርፋል፣ ግማሽ እዚህ ጋር ያርፋል። Scan የተደረገውን ማህተም እዚህ ጋር እናስቀምጠዋለን ወይም ደግሞ በዚህኛው side የምናደርገው እንችላለን። ችግር የለውም ቦታው። ዋናው ግን ህጋዊ ማህተም መሆኑን ለማወቅ ማህተሙ ግማሽ ፎቶ ላይ ያርፋል ማለት ነው። ሌላው የድርጅቱ ማኔጀር ወይም ስራ አስኪያጅ ወይም ደግሞ የሰው ኃይሉ ሊሆን ይችላል ወይም ባለቤት ሊሆን ይችላል። መታወቂያውን ፈርሞ ሊሰጠው የሚሰጠው አካል ፊርማው መቀመጥ አለበት እዚህ ጋር። ስለዚህ ፊርማው scan ተደርጎ እዚህ ጋር መግባት አለበት፣ ስሙ እስከ ፊርማው ድረስ። ለምሳሌ ፊርማው scan ይደረጋል፣ እንዲሁም ደግሞ ስሙ እስከ ማዕረጉ ድረስ scan ተደርጎ እዚህ ጋር ይቀመጣል ማለት ነው። ከተቀመጠ በኋላ print እያደረጉ ለሰራተኞች መስጠት ይቻላል ማለት ነው። ወይም ደግሞ print ሊያደርጉ የሚችሉ ድርጅቶች፣ ማተሚያ ቤቶች ካሉ ለነሱ በመስጠት፣ ዲዛይኑን ጨርሶ ለነሱ በመስጠት print አድርገው ሊሰጡን ይችላሉ ማለት ነው። ስለዚህ በዚህ መሰረት Microsoft Office Word ላይ መታወቂያ ዲዛይን ማድረግ እንችላለን ማለት ነው። ይህን እንደዚህ ከጨረስን በኋላ፣ ዲዛይኑን እንደዚህ ሰርተን ከጨረስን በኋላ save ማድረግ አለብን ማለት ነው። Save ለማድረግ እዚህ ጋር files የሚለውን ወይም ደግሞ Control plus S እንጫናለን ወይም ደግሞ ፋይል የሚለው ጋር እንገባና እዚህ ጋር save የሚለውን እንጫናለን ማለት ነው። ወይም ደግሞ save as ወይም ደግሞ save ብለን እንጫንና እዚህ ጋር file name ይላል። እኔ ID work የሚል ሰጥቼዋለሁ። የት ጋር ነው የተቀመጠው? Document ላይ ነው ያስቀመጥኩት። Document ላይ ይቀመጥልኝ። File name ኡን ID work የሚል ሰጥተነዋል። Save እለዋለሁ ማለት ነው። መጨረሻ ላይ save ያደርግልኛል ማለት ነው። በዚህ መሰረት Microsoft Office Word ላይ ID ወይም ደግሞ የመስሪያ ቤት መታወቂያ እንዴት እንደሚዘጋጅ መስራት በዚህ መሰረት ማዘጋጀት እንችላለን ማለት ነው። ሌላው ሁለተኛው Microsoft Office Publisher ላይ ነው። Publisher ላይ ለማዘጋጀት መጀመሪያ ወደ Publisher መግባት አለብን። ወደ Publisher ስንገባ እዚች ጋር search box አለች። Search box ኧን click እናደርግና PUB ብለን እንገባለን። Publisher፣ Microsoft Office Publisher የሚል ይመጣል። ካሊያ ደግሞ start button ኗን click እናደርግና Microsoft Office የሚል folder እንፈልጋለን ማለት ነው። Microsoft Office የሚል folder እዚህ ጋር አለ። ይህን click በምናደርግ ጊዜ Microsoft Office የሆኑ access የምናደርግባቸውን application ኖች ያመጣልናል ማለት ነው። ከዚህ ውስጥ Publisher የሚለው መፈለግ ነው። ከዚህ ጋር ለምሳሌ Microsoft Office Publisher 2010 አለ ማለት ነው። Microsoft Office Publisher 2007 ደግሞ እዚህ ጋር አለ ማለት ነው። ስለዚህ በሚመቸኝ መንገድ መግባት ይችላል። ስለዚህ ይህን click አደርገዋለሁ። እኔ ለስራ የሚቀለኝ Microsoft Office Publisher 2007 ስለሆነ click አደርገዋለሁ ማለት ነው። ይህን click ካደረግ በኋላ እዚህ ጋር select business card የምትለዋን click አደርጋታለሁ። Click ካደረግ በኋላ እዚህ ጋር የምፈልገውን እመርጣለሁ። ለምሳሌ black ከሆነ black፣ ይሄኛውን ከፈለኩት ይሄኛውን፣ normal ባዶ ቦታውን ከሆነ ደግሞ እዚህ ጋር ባዶ አለ። የምፈልገውን black size ከሆነ black size እዚህ ጋር መምረጥ እችላለሁ። እዚህ ጋር ዲዛይን ተደርገ black size አለ። ከዚህ ጋር ለምሳሌ ከነዚህ black size ኦች ውስጥ አንዱን እኔ ልመርጥ እችላለሁ ማለት ነው። ለምሳሌ እዚህ ጋር እኔ ይሄን double click አድርጌ መረጥኩት። ይሄን ከመረጥኩ በኋላ ይሄ size ይመጣል። ይሄ size ከመጣ በኋላ ቀጥታ እዚች ጋር text box የምትላለች። Text box የምትለዋን click አደርጋታለሁ። Click ካደረኩ በኋላ እዚች ጋር መደመር ምልክቷ ስትመጣ ልክ እንደዚህ አሰምራለሁ ማለት ነው። ካሰመርኩ በኋላ ጽሁፍ እንድጽፍ ይጋብዘኛል ወይም text እንድጽፍ ማለት ነው። ስለዚህ እዚህ ጋር አሁንም text box የምትለዋን click አደርግና እዚህ ጋር ሌላ ደግሞ አሰምራለሁ ማለት ነው። ሌላ እንደዚህ ካሰመርኩ በኋላ select እንዳደረኩት እዚህ ጋር text box ኡ ከዚች ጋር shape አለች፣ fill color የምትላለች። Fill color ሯን click አድርግና ከዚህ ጋር ለምሳሌ ይሄን መረጥኩት። ይሄን መርጥና እንደዚህ አደርጋለሁ ማለት ነው። ይሄን እንደዚህ ካደረኩት በኋላ ከዚህ ጋር select አድርግና የድርጅቱን ስም በትልቁ ጽፋለሁ ማለት። ለምሳሌ እኔ የምፈልገውን ልጻፍ፣ Super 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 Smart Group፣ Super Smart Group አልኩት ማለት ነው። ከዛ ይህን select አድርገውና እዚች ጋር click አድርጓት በኋላ እዚህ ጋር የምፈልገውን የ text style መምረጥ አለብኝ ማለት ነው። ከዚህ ውስጥ የምፈልገውን የ text style እመርጣለሁ። ከዛ bold አድርገዋለሁ። Font ልጨምርለት እችላለሁ። እዚህ ጋር 18 ላደርገው እችላለሁ። Center አደርገዋለሁ alignment ኡን ማለት ነው። በዚህ መሰረት Super Smart Group የሚል አደረግኩ ማለት። ይህን ካደረግኩት በኋላ እዚች ጋር አሁንም text box ኧን click አደርግና እዚች ጋር እንደገና ሌላ መርጣለሁ። እንደዚህ ሌላ መርጥና አሁንም click እንዳደረኳት shape ራሷ እዚች ጋር ገባና ሌላ አይነት shape more color የሚል አለ፣ እዚህ ጋር more fill color የሚል አለ። እዚህ ጋር ገባና የምፈልገውን አይነት መምረጥ ይችላል። ለምሳሌ እኔ ሎሚ color ኡን መረጥኩት። እንደዚህ ከመረጥኩ በኋላ ከዚህ ጋር በአማርኛ የጻፍኩትን በእንግሊዝኛ መጻፍ እችላለሁ ማለት ነው። እዚህ ጋር ለምሳሌ super smart group፣ Super Smart Group የሚለውን እንደዚህ ካዘጋጀው በኋላ ይህን የማስተካከል ስራ ከኔ ይጠብቃል። Select አድርገውና alignment ኡን center አድርገዋለሁ። ይህን ማስተካከል ከኔ ሊጠበቅ ይችላል፣ ማሳነስ ማለት ነው። Super Smart Group የሚል font ኡንም click አድርገው መቀነስ እችላለሁ። ልክ እንደዚህ ወደ 8 ማሳነስ እችላለሁ። ካሳነስኩት በኋላ ይችን ወደ ታች እንደገና አነስ ማድረግ ከኔ ሊጠበቅ ይችላል። ከዛ ይችን click አድርጋትና ወደ ላይ ትንሽ ጠጋ እንደዚህ ማድረግ እችላለሁ ማለት ነው። እንደዚህ ከሰራው በኋላ ቀጣይ ደግሞ ሌሎችን ጽሁፎች እጽፋለሁ። ለምሳሌ የሰራተኛው ስም ሊሆን ይችላል። የሰራተኛውና እሱ መጻፍ አለብኝ። ከዛ በፊት እዚህ ጋር text box ኧን click አድርግና እዚህ ጋር select አድርግና ልክ እንደዚህ ፎቶ ማስቀመጫ፣ ለፎቶ ማስቀመጫ ሊሆን የሚችል ቦታ እንደዚህ select አድርጋለሁ። እዚህ ጋር click አድርግና እንደዚህ አድርጌ አትቆያለሁ ለፎቶ እንድትሆን ምልክት ማለት ነው። በዚህ መሰረት እንደዚህ ካዘጋጀው በኋላ አሁንም text box ኧን select አድርግና እዚች ጋር እንደዚህ አሰምራለሁ ማለት ነው። እንደዚህ ካሰመርኩ በኋላ font ኡን ትንሽ አነስ ማድረግ እችላለሁ። አነስ ካደረኩ በኋላ ስም አማርኛ ማድረግ እችላለሁ። ይሄን እዚች ጋር phonetic mode encoding አደርጋታለሁ። እዚች ጋር ስም all select አድርግና እዚህ ጋር power base ማድረግ እችላለሁ። ስም ሳባ ዘለቀ መንበሩ፣ ሳባ ዘለቀ መንበሩ ልል እችላለሁ። ወደ ታች አድርግና ጾታ ሴት፣ የስራ መደብ accountant፣ ስልክ ቁጥር 0918 ስልኩን በትክክል መጻፍ እንችላለን የምንፈልገውን። ይሄ functional ያልሆነ ስልክ ነው። የትውልድ ቀን መጋቢት 20 1999 ሊሆን ይችላል። አሁንም እቺን እዚች ጋር text እንዳለ እያመለከተኝ ነው። እዚች ጋር እዚህ ጋር ወደ ታች ጎተት ታደርጋትና ቦታ እሰጠዋለሁ ማለት ነው።
የደም አይነት O- ሊሆን ይችላል። O- ልላት እችላለሁ ማለት ነው። እንደ ደም አይነቷ ሊቀመጥ ይችላል ማለት ነው። ዜግነት ኢትዮጵያዊ። ግን ይህን select አድርግና ትንሽ ወደ ላይ ወደ ታች ላደርግ እችላለሁ። ከዛ ዜግነት ካልኩ በኋላ ፊርማ ነው ሊገባ የሚችለው። ፊርማ እዚህ ጋር ፊርማችን የሰራተኛ የተቋሙ ሊፈርም የሚችለው ማኔጀሩ ሊሆን ይችላል። ፊርማውን እዚህ ጋር ያስቀምጣል ማለት ነው። በዚህ መሰረት ይሄን ከጨረስን በኋላ select አድርገን ነው የምናስተካክላቸው ነገሮች ሊኖሩ ይችላል። ለምሳሌ እንደዚህ select ካደረግን በኋላ እዚህ ጋር ትንሽ ይሄኛውን ጠጋ ካደረግን በኋላ እንደዚህ ካደረግን በኋላ እዚህ ጋር select አድርገናት እዚህ ጋር የምንፈልገውን color click ስናደርግ እንደዚህ bold ሊያደርግልን ይችላል። እዚህ ጋር ደግሞ ገብተን line ኗን ትንሽ ትንሽ መስመር እንዲያደርግልን እዚህ ጋር እንገባና line ኗን ትንሽ እንዲያደርግልን ማድረግ እንችላለን። ልክ እንደዚህ ማሳነስ መተለቅም እንችላለን። Select አድርገን እዚህ ጋር ትልቁን ይህን ብንመርጠው በጣም ቦርቀቅ ያለ ሊሆን ይችላል። በጣም ትልቅ የሆነ ሊሆን ይችላል። ግን ማተለቁ ይቅርና እዚህ ጋር select አድርገን እችኛዋን ብንመርጣት better አሪፍ ነው ማለት ነው። በዚህ መሰረት ይሄን እናስተካክላለን። በዚህ መሰረት ይሄን እንደዚህ ካስተካከልን በኋላ እዚህ ጋር text box ላይ click እናደርግና select እናደርገዋለን። እዚህ ጋር ልክ እንደዚህ select እናደርግና እዚህ ጋር color ልክ እንደዚህ ልመርጥለት እችላለሁ። በዚህ መሰረት ይሄንም እዚህ ጋር ወደ እንደዚህ፣ እዚህ ጋር ሙሉ እንዲሆን፣ ይሄንም እንደዚህ ሙሉ እንዲሆን ማድረግ እንችላለን። ይሄን እንደዚህ ካዘጋጀን በኋላ መጨረሻ ላይ እዚች ጋር click አድርገን ነው ለምሳሌ ማሳሰቢያዎችን ልንጽፍ እንችላለን ከዚህ ጋር ማለት ነው። ምን አይነት ማሳሰቢያዎችን ብንል የመታወቂያ ወድቆ ቢያገኙት በተጠቀሰው አድራሻ ደውለው ይስጡን ወይም ደግሞ ደውለው ያሳውቁን የሚል ነገሮችን ልንጽፍ እንችላለን። ሰራተኛው ድርጅቱን ለቆ በሚወጣ ጊዜ መታወቂያውን አስረክቦ መውጣት አለበት ብለን እዚህ ጋር ልንጽፍ እንችላለን፣ ማሳሰቢያዎችን ማለት ነው። እንዲሁም ደግሞ ሰራተኛው ወይም ሰራተኛዋ መታወቂያውን ሁልጊዜ መያዝ እንዳለበት ማሳሰቢያዎችን ከዚህችኛዋ መደብ ላይ ልንጽፍ እንችላለን ማለት ነው። ይሄን ለእናንተ ልተው። እንደዚህ ካዘጋጀን በኋላ መጨረሻ ላይ እነዚህ ነገሮች select እያደረግን bold ማድረግ እንችላለን። Control plus B select አድርገን bold እናደርጋለን። Control plus B፣ እዚህ ጋርም control plus B bold ማድረግ እንችላለን። Underline ማድረግ እንችላለን። Control plus B ወይም ደግሞ select አድርገን እዚህ ጋር B ን ስንጫን bold ሊሆን ይችላል። ወይም ደግሞ control plus B ን ስንጫን ተመሳሳይ ነው። በዚህ መሰረት ልናስተካክል እንችላለን ማለት ነው ID ያችንን። እንደዚህ ካዘጋጀን በኋላ እዚህ ጋር መታወቂያ የተሰጠበት ቀንና የመታወቂያውን ቁጥር መጻፍ እንችላለን ማለት ነው። ለምሳሌ እዚህ ጋር text box ላይ click እናደርግና ልክ እንደዚህ box እንሰራለን። Box ከሰራን በኋላ እዚህ ጋር መታወቂያ የተሰጠበት ቁጥር፣ ቀን፣ መታወቂያ የተሰጠበት ቁጥር መጻፍ እንችላለን ማለት ነው። ሌላው እዚህ ጋር ፎቶ ለምሳሌ አስገብተናል። ይህን ፎቶ እንዴት ማስገባት እንደምንችል እንየው። እዚህ ጋር click እናደርግና ፎቶ ያለበት ቦታ ላይ እንገባለን። ለምሳሌ የኛ ፎቶ የት ጋር ነው ያለው? Desktop ላይ ነው ያለ ብለን ብናስብ እዚህ ውስጥ የኛ ፎቶ የትኛው ነው የሚለው መፈለግ ነው። ለምሳሌ ይሄ ቢሆን የኛ ፎቶ ይሄ ቢሆን right click አድርገን ነው ኮፒ አድርገን ወደ Publisher እንገባለን። እዚህ ጋር paste እንለዋለን ማለት ነው። Paste እንለው ይሄ ቢሆን ፎቶ ለምሳሌ የሰራተኛው ፎቶ ነው፣ sample ነው እየወሰድኩ ያለሁት። በዚህ መሰረት እንደዚህ ላስገባ እችላለሁ ማለት ፎቶውን በዚህ መሰረት እንደዚህ ካስቀመጥኩ በኋላ በዚህ መሰረት የሰራተኛውን ፎቶ አስቀምጣለሁ። የሰራተኛውን ፎቶ ካስቀመጥኩ በኋላ እንደገና የድርጅቱን ሎጎ ላስቀምጥ እችላለሁ ማለት ነው። እንደገና እዚህ ጋር የድርጅቱን ሎጎ ላስቀምጥ እችላለሁ። የድርጅቱ ሎጎ ለምሳሌ እዚህ ጋር የትኛው ነው? እዚህ ጋርም አለ፣ እዚህ ጋርም አለ። የምንፈልገው ሎጎ ማስገባት እንችላለን ማለት ነው። ለምሳሌ ከዚህ ውስጥ የትኛው ነው ይሄ ሎጎ? ለምሳሌ click አድርግና ኮፒ አድርገዋለሁ። Right click አድርጌ እዚህ ጋር paste ነው የምለው አምጥቼ paste ካልኩት በኋላ ይሄን size ማሳነስ ከኔ ይጠበቃል። በዚህ መሰረት የድርጅቱን ሎጎ አስቀምጣለሁ ማለት ነው። ከዛ እንደዚህ ከጨረስኩ በኋላ ዲዛይኑን የድርጅቱ ማህተምና የስራ አስኪያጁ ፊርማ scan ተደርጎ መቀመጥ አለበት። ያ ማለት የድርጅቱ ማህተም እዚህ ጋር ከግለሰቧ ወይም ከሰራተኛዋ ማህተም ግማሹን ረግጦ እንደዚህ ሆኖ ማህተሙ scan የተደረገው ማህተም ይቀመጣል ማለት ነው። ከዚህ ጋርም የድርጅቱ መታወቂያን የሚሰጠውን ባለሙያ ፊርማው እዚህ ጋር scan ተደርጎ ይቀመጣል። ስሙም እንደዚያው እስከ ማዕረጉ ድረስ scan ተደርጎ እዚህ ጋር ይቀመጣል ማለት ነው። Print አድርጎ ለሰራተኞቹ መስጠት ይቻላል ማለት ነው። ይሄ እንግዲህ እንደ ባጅም ልንጠቀምበት እንችላለን፣ እንደ ID ም ልንጠቀምበት እንችላለን ማለት ነው። ይሄ እንደ ባጅም መጠቀም እንችላለን፣ እንደ ID ም እንደ መታወቂያ መጠቀም እንችላለን ማለት ነው። በዚህ መሰረት የሰራተኛውን ID ማዘጋጀት እንችላለን ማለት ነው። የሰራተኛውን ID በዚህ መሰረት ካዘጋጀን በኋላ Microsoft Office Publisher ላይ የሰራተኛውን ID ወይም ደግሞ የሰራተኛውን መታወቂያ በዚህ መሰረት ማዘጋጀት እንችላለን። አዘጋጅተን ከጨረስን በኋላ እዚች ጋር ፋይል የምትላለች፣ ፋይል የምትለዋን click በማድረግ save ማድረግ አለብን። Save ስናደርገው የት ቦታ ላይ save ላድርግልህ የሚል ነገር ይመጣል። እዚህ ጋር ለምሳሌ document ላይ ብዬዋለሁ እኔ document ላይ መርጫዋለሁ። እዚህ ጋር file name እንድሰጠው ያደርገኛል። File name እንድሰጠው እዚህ ጋር ይጠይቀኛል። እዚህ ጋር ID አማርኛ አድርጌውን እዚህ ጋር እንግሊዝኛ ማድረግ እችላለሁ። እዚህ ጋር ID work የሚል rename ሰጠሁት። ይህን rename ከሰጠው በኋላ እዚህ ጋር Publisher file ነው የሚለው። Word file አለን፣ Publisher file አለን ማለት። ስለዚህ እዚህ ጋር Publisher file ኡን click አድርግና JPG file ማድረግ ይችላል። እዚህ ጋር JPG ማድረግ ይችላል። JPEG የሚል አለ፣ photo format ማለት ነው። Photo format ን click አድርግና እዚህ ጋር save የሚለውን click ሳደርግ photo format ይሆናል። አሁን እዚህ ጋር በ document ውስጥ ገባና document አለ፣ እዚህ ጋር ID የሚል አለ። ID ይኸው እዚህ ጋር ID አለ። እዚህ ጋር JPG format ነው እዚህ ጋር የሚለው። ይሄን click ሳደርገው በዚህ መሰረት JPG format ሆኖ Super Smart Group የሚል የሰራተኛው መታወቂያ JPG format ሆኖ ማግኘት እችላለሁ ማለት ነው። በዚህ መሰረት ዲዛይን ማድረግ እንችላለን ማለት ነው። በዚህ መሰረት ዲዛይን ማድረግ እንችላለን። ሌላው ምናልባት JPG ካደረግነው 10 ነው፣ edit ማድረግ አንችልም። ስለዚህ edit እንድናደርገው ከተፈለገ ግን እዚህ ጋር ፋይል ብለን save as እንልና እዚህ ጋር file type ኡን ወይም file name ኡን file name ከሰጠን በኋላ ID ብለን file name ከሰጠን በኋላ መጠንቀቅ ያለብን እዚች ጋር file type አለ፣ save as type የሚል አለ። እዚህ ጋር type ኡን JPG ከምናደርገው Publisher file type ማድረግ አለብን፣ edit እንድናደርገው ማለት ነው። JPG ከሆነ የታሰረ ነው፣ edit ማድረግ አንችልም። ስለዚህ በዚህ መሰረት save እናደርገውና በዚህ መሰረት save እናደርገውና እዚህ ጋር እኔም ሰጠው save እናደርገውና በዚህ መሰረት save የምትለዋን click አድርገን መውጣት እንችላለን፣ ወይም ደግሞ ዘግተን ሌላ ስራ መስራት እንችላለን ማለት ነው። ስለዚህ የሰራተኞች መታወቂያ ወይም ID በዚህ መሰረት በ Publisher ማዘጋጀት እንችላለን ማለት ነው። Microsoft Office Publisher ላይ እንዴት ID card ወይም የሰራተኛው መታወቂያ ካርድ ማዘጋጀት እንደሚቻል በዚህ መሰረት አይተናል። ሶስተኛውና የመጨረሻው Adobe Photoshop ላይ ዲዛይን ማድረግ ይቻላል። Adobe Photoshop ላይ እንዴት የሰራተኞች መታወቂያ ካርድ ወይም ደግሞ ID card እንደምናዘጋጅ እናያለን ማለት ነው። በመጀመሪያ ወደ Adobe Photoshop መግባት አለብን። Adobe Photoshop በዚህ መሰረት እንገባለን። በማንኛውም Adobe Photoshop መግባት እንችላለን። ለምሳሌ Adobe Photoshop SC 3 አለ፣ SC 4 አለ፣ SC 6 አለ፣ ሌላም ሊኖር ይችላል። ስለዚህ እኛ በተመቸን Adobe እንገባለን ማለት ነው። Adobe Photoshop በዚህ መሰረት ከገባን በኋላ እዚህ ጋር Adobe Photoshop tool ኦች አሉ ማለት ነው። በእነዚህ tool ኦች የሰራተኛው ID card ወይም ደግሞ ባጅ ሊሆን የሚችል ማዘጋጀት እንችላለን ማለት ነው። ይህን ካዘጋጀን ወይም ከከፈትን በኋላ እዚህ ጋር Control plus N መጫን እንችላለን። New document ለመክፈት ወይም ደግሞ new ለማዘጋጀት ማለት። ሌላው ደግሞ ከዚህ ጋር እንገባና ፋይል እንገባና new የሚል አለ። New የሚለው click ብናደርግም ተመሳሳይ ነው። ስለዚህ Control plus N ማድረግና እንዲሁም ደግሞ እዚህ ጋር ፋይል የምትለዋ ጋር ገብተን new የምትለዋን click ማድረግ አንድ አይነት ነው ማለት ነው። ስለዚህ Control plus N ከተጫን በኋላ ይሄ ይመጣል። እዚህ ጋር name የሚል አለ። Name የሚለውን እዚህ ጋር ID card ማለት እንችላለን። ID card ብለን rename እንሰጠዋለን ማለት ነው። ከዚህ ጋር size ኡን እናስቀምጥለታለን። ሴንቲሜትር እናደርገዋለን። Pixel አለ፣ ኢንች አለ፣ ሴንቲሜትር አለ፣ ሚሊሜትር አለ፣ point አለ። ስለዚህ ሴንቲሜትር እናደርገውና ከዚህ ጋር ሴንቲሜትር እንሰጠዋለን። ሴንቲሜትር እንሰጠዋለን ማለት ነው። እዚህ ጋር ሴንቲሜትር በዚህ መሰረት እንሰጣለን። እዚህ ጋር width እና height ከሰጠን በኋላ እዚህ ጋር resolution እንሰጣለን። Resolution 300 ቢሆን መልካም ነው። እዛ color mode ነው። Color red፣ green፣ blue ነው የሚለው color። ስለዚህ እዚህ ውስጥ ከነዚህ ውስጥ ይሄን ብንመርጥ የተሻለ ነው። Red፣ green፣ blue የሚሉትን ሁሉንም ያካተተ ይሄን ብንመርጥ አሪፍ ነው። Bit ከዚህ ነው እዚህ 32 ሚላ 16 አለ፣ 8 GB ብናደርገው ቆንጆ ነው። በዚህ መሰረት ይሄን ሴንቲሜትር እዚህ ጋር ካስተካከልን በኋላ okay እንለዋለን ማለት ነው። ስለዚህ ይሄን okay ካልን በኋላ ከዚች ጋር black background የምትላለች፣ እቺን background ከዚህ ጋር duplicate ብናደርጋት ቆንጆ ነው፣ ኮፒ ብናደርገው ማለት ነው። ምክንያቱም ይሄኛው normal እንዲቀመጥልን ይሄኛውን ደግሞ ብናበላሽ መደለት እንድንችል ማለት ነው። በዚህ መሰረት ብናስቀምጠው አሪፍ ነው። ስለዚህ እዚህኛው ጋር click እናደርግና መስራት እንጀምራለን። እዚች ጋር lasso tool የምትላለች፣ lasso tool ኡን click አደርግና እዚች ጋር Alt ን click አደርግና ጫና አድርጌ ይዛለሁ። እንደዚህ Alt ን ከዛ click አደርጋለሁ። አሁንም ወደዚህ click አደርጋለሁ። አሁንም ወደዚህ click አደርግና ልክ እንደዚህ ለቀዋለሁ ማለት ነው። ይሄን ከለቀኩት በኋላ እዚህ ጋር color መርጥለታለሁ። እዚህ ጋር color set color መርጥለታለሁ። የምፈልገውን color እዚህ ጋር መርጣለሁ። ለምሳሌ blue black ከፈለግን blue black፣ ቀይውን ካለን እዚህ ጋር ይሄን ልንመርጥ እንችላለን። የምንፈልገውን አይነት color እዚህ ጋር መምረጥ እንችላለን ማለት ነው። መምረጥ እንችላለን። ለምሳሌ እኔ ይሄን ልመርጥ እችላለሁ። እዚህ ጋር ይሄን ልንመርጥ እንችላለን። ብዙ አለ። የምንፈልገውን color እኛ እንመርጣለን። Click አድርጉት okay እላለሁ ማለት ነው። Okay ካልኩት በኋላ ከዚች ጋር እንደገና brush አለች፣ paint brush አለች። Paint ኦቿን click አደርጋታለሁ። ከዛ click አደርገዋለሁ። Click ሳደርገው በዚህ መሰረት color ያደርግልኛል ማለት ነው። ከዛ በኋላ እንደገና እዚህ ጋር tool ኧን lasso tool ኡን click አደርግና right click አድርጌ deselect የሚለውን click አደርጋለሁ። ከዛ እዚህ ጋር move የሚል አለ፣ move tool አለ። Move tool ኡን click አደርግና በዚህ መሰረት ይችን ወደታች ላደርጋት እችላለሁ። ከዚህ ጋርም control እንጫንና ልክ እንደዚህ ላስተካክል እችላለሁ ማለት ነው። Double click አደርገዋለሁ ማለት ነው። ይህን ካረኩ በኋላ መጨረሻ ላይ እዚች ጋር የድርጅቷን ሎጎ ማስቀመጥ ይችላል። ለምሳሌ የድርጅቱን ሎጎ እዚህ ጋር my document ጋር ገባና የድርጅቱን ሎጎ አመጣለሁ። እዚህ ጋር እንዲፖር ላይ ነው ያለው። ይህን click አድርገውና ከዚህ ጋር እዚህኛው ጋር አመጣዋለሁ ማለት ነው። ይሄ ይመጣል። ይህን double click አድርግና layer ኡን layer 0 ይላል። ቁልፏ መክፈት አለብኝ move እንዳደረጋት። እዛ move እንትኗን click አደርጋለሁ። እዚህ ጋር restore አደርግና ይሄኛውን እዚህ ጋር click አድርጌ እዚህኛዋ ያለችዋን እቺኛዋን እዚህ ጋር click አደርጋትና ወደዚህኛው move አደርጋታለሁ ማለት ነው። ስለዚህ በዚህ መሰረት size ኧን አስተካክላለሁ። Double click አደርጋለሁ። Size ኧን በዚህ መሰረት አስተካክላለሁ ማለት ነው። ልክ እንደዚህ በዚህ መሰረት አስቀምጣታለሁ ማለት ነው layer ኧን። ከዛ እዚች ጋር text tool አለች። Text tool ኧን click አደርግና type tool ኧን ወይም text tool ትባላለች። ይችኛዋን click አድርግና እዚህ ጋር ስሙን መጻፍ ነው የድርጅቱን ስም ለምሳሌ click አድርግና እዚህ ጋር font እጨምርለታለሁ። Font ኡን እዚህ ጋር ለምሳሌ 12 ማድረግ እችላለሁ፣ 18 ማድረግ እችላለሁ font ኡን። ከዛ text type ኡ የምጽፈውን እዚህ ጋር click አድርግና color መርጥለታለሁ፣ የ text color ማለት ነው። የትኛው ነው የሚለው መምረጥ እችላለሁ። Click አደርጋለሁ። እዚህ ጋር ለምሳሌ D4 Computer Academy፣ D4 Computer Academy የሚለውን በዚህ መሰረት ከጻፍኩ በኋላ እነዚህን በ move tools ወደዚህ አደርግና text style ኡ ወደዚህ እንደዚህ እንዲሆን አድርገዋለሁ። አሁንም text tool ኧን click አድርግና እዚች ጋር ትንሽ ወደ መሀል እንዲሆን ማድረግ ይችላል። እዚህ ጋር drag tool ኡን click አድርግና ማስተካከል፣ በ direction arrow ወደ ታች ወደ ጎን እያደረኩ ማስተካከል እችላለሁ። Text tool ኧን click አድርግና ሙሉውን select አድርግና text ኡን ሁሉንም select አድርግና font መጨመር ይችላል። 18 ነው፣ 24 እንዲሁም ማድረግ ይችላል። አይ በጣም በዛ 18 ይሁን ካለ ደግሞ 18 ባለበት ማስቀመጥ እንችላለን ማለት ነው። በዚህ መሰረት ይሄን ከሰራን በኋላ እንደገና የፎቶ ማስቀመጫ እናዘጋጃለን። ለምሳሌ እዚች ጋር rectangle አለች፣ እዚህ ጋር tool አለች። Click አደርጋታለሁ። ምን tool መሰላችሁ? Cursor ሯን ሳስቀምጣት rectangle tool ነው የምትለው። Click አደርጋታለሁ rectangle ሏን tool ሏን። ከዛ እዚች ጋር select አደርጋትና በዚህ መሰረት ፎቶ ማስቀምጥባት ትሆናለች ማለት ነው። ፎቶ ማስቀምጥባት ነች ይቺ፣ ትቆያለች እንደዚህ እንዳለች። ከዛ text tool ሏን click አደርግና ከዚህ ጀምሮ ስም መጻፍ ጀምራለሁ ማለት ነው። እዚህ ጋር click አደርግና ስም አማርኛ ማድረግ እችላለሁ፣ እንግሊዘኛ ማድረግ እችላለሁ። እዚህ ጋር አማርኛ mode አደርገዋለሁ። ስም ሰለሞን ሰለሞን ፈለቀ ጀንበር ማለት እችላለሁ። እዚህ ጋር double click አድርግና font ኡን ማሳነስ 18 የሆነውን ወደ 14 እንዲሆን ማድረግ ከኔ ይጠበቃል። ከዛ enter ልና እንደገና ጾታ የሚለውን ማስገባት ነው። ጾታ ወንድ። ከዛ enter ልና የስራ መደብ ወይም የስራ ድርሻ ማለት ይቻላል። ለምሳሌ እዚህ ጋር ስራ አስኪያጅ ልለው እችላለሁ። ከዛ enter ልና እንደገና አድራሻ ጎንደር፣ የትውልድ ቀን ጥቅምት 12 1979 ሊሆን ይችላል። ይችን font ቷን ማሳነስ 12 ሆኖ ወደ ታች 12 ማድረግ ይችላሉ። Then enter እላለሁ። Enter ካልኩ በኋላ ስልክ ቁጥር ያው 09 15 00 00 00 ሊሆን ይችላል። እንደ ስልኩን ማስቀመጥ ነው። ከዛ የደም አይነት B+ ከሆነ B+ ልል እችላለሁ። የደም አይነት እዚያ ዜግነት ነው። ዜግነት ኢትዮጵያዊ፣ ኤርትራዊም ሊሆን ይችላል፣ ሌላ ዜግነት ሊኖረው ይችላል። ማስቀመጥ እንችላለን ማለት ነው። ሌላው በዚህ መሰረት ካስቀመጥን በኋላ ፊርማ መፈረም የሚችለው አካል እዚህ ጋር ይቀመጣል። መታወቂያ የተሰጠበት ቀን፣ መታወቂያ የተሰጠበት ቀን ይጻፋል። ለምሳሌ 15 01 2000 ሊሆን ይችላል። መታወቂያ ቁጥር፣ የመታወቂያ ቁጥር ሊኖረው ይችላል። መታወቂያ ቁጥሩንም እዚህ ጋር D for ኮምፒውተር ሊሆን ይችላል። D for computer D for computer 1455/2000 ሊሆን ይችላል። እንደ ኮዳችን እንደምንሰጠው ልንሰጠው እንችላለን። ሌላ ምን እናደርጋለን? እዚች ጋር rectangle tool አለች።
Rectangle tool ኧን click አደርግና እዚች ጋር select አደርጋለሁ። ልክ እንደዚህ select ካደረኩ በኋላ እዚህ ጋር move tool አለች። Move tool ኧ ላይ click አድርግና ወደዚህ ላስተካክል እችላለሁ። አሁንም እዚህ ጋር select አድርግና color ላስተካክል እችላለሁ። እዚህ ጋር የተመቸኝን color ለምሳሌ blue black መርጠው እዚህ ጋር መርጥና እዚች ጋር ምን አለች? Paint tool አለች። Paint tool ኧን click አድርግና እዚህ ጋር click አደርጋለሁ። እርግጠኛ ነው ይላል የሚለኝ፣ አዎ። እዛ paint tool ኧን አሁን click ሳደርግ በዚህ መሰረት paint tool ያደርግልኛል ማለት ነው። እቺን paint tool ኧን click አድርግና በዚህ መሰረት color ኡን ከቀየርኳት በኋላ move tool ኧን እንደገና click አደርጋለሁ እዚህ ጋር። ከዛ select ያደርግልኛል። Move tool ኧን ሙሉ ለሙሉ እንደዚህ አለ check አደርጋታለሁ። አሁንም እንደዚህ ከዚህ ጋርም ሳብ አደርጋለሁ ማለት ነው። ይህን ካደረኩ በኋላ እንደገና እዚህ ጋር rectangle tool አለች። Click አደርጋትና ነጯን ነጭ tool እንደዚህ እመርጣለሁ። ከዛ በጣም ጠጋ አደርግና Alt ን ተጭኜ ማለት ነው እዚህ ጋር white እመርጣለሁ። Click አደርጋለሁ። White ን click አድርገው white ን ራሱ ይመርጥልኛል፣ ነጩ ማለት ነው። Click አደርግና እዚህ ጋር paint tool አለች። Paint tool ኧን click አደርጋትና እዚህ ጋር click አደርጋለሁ። Okay እለዋለሁ። አሁን click ሳደርግ ነጭ ያደርግልኛል። Move tool ኧን click ሳደርግ በዚህ መሰረት ትንሽ size ኧን አነስ ማድረግ እችላለሁ ማለት ነው። ትንሽ ወደታችን ማስተካከል እችላለሁ ማለት ነው። Alt ን ተጭኜ zoom out አደርገዋለሁ። ይህን እንደዚህ ካስተካከልኩ በኋላ apply እለዋለሁ፣ ምክንያቱም okay እለዋለሁ ማለት ነው። ይህን በዚህ መሰረት ካስተካከልን በኋላ ከዚህ ጋር ማሳሰቢያዎችን መጻፍ እችላለሁ። ለምሳሌ የዚህ ድርጅት አድራሻ ልጽፍ እችላለሁ። ማሳሰቢያዎችን ኢሜሉን ልጽፍ እችላለሁ። ማሳሰቢያዎችን ልጽፍ እችላለሁ። ለምሳሌ የዚህን ድርጅት ኢሜል፣ የድርጅቱን ስልክ እዚች ጋር ልጽፍ እችላለሁ። ከዚህ ጋር ደግሞ የድርጅቱን ማሳሰቢያዎች ልጽፍ እችላለሁ። ለምሳሌ መታወቂያውን ወድቆ ቢያገኙት ምናምን የሚሉ ጽሁፎችን እዚህ ጋር ላስተካክልና ልጽፍ እችላለሁ ማለት ነው። ከዛ በኋላ text tool ኧን እዚህ ጋር click አድርግና text ኦችን ማስተካከል ነው። ከዚህ በኋላ እዚህ ጋር ለምሳሌ text ኧን select አደርግና underline ማድረግ እችላለሁ። እዚህ ጋር select አደርግና እዚህ ጋር select ለምሳሌ እዚህ ጋር text tool አለች። እዚህ ጋር click አደርጋትና እዚህ ጋር underline ማድረግ እችላለሁ። እዚህ ጋር click አድርገው underline ያደርገዋል። በተመሳሳይ እዚህ ጋር select አድርጌ underline ማድረግ እችላለሁ። Color ኡንም መቀየር እችላለሁ። ለምሳሌ እዚህ ጋር select አድርገውና color ኡን ይሄ color እንዲሆን ማድረግ እችላለሁ። ካሊያ ሌላ አብሮ የሚሄድ ይችላል። እዚህ ጋር ልመርጥለት እችላለሁ። ልክ እንደዚህ black ም ሊሆን ይችላል፣ ቀይም ሊሆን ይችላል። ወደዚህ አካባቢ ወደዚህም አካባቢ ሌላ ነገሮችን ልመርጥ እችላለሁ። ስለዚህ የሚመቸውን color እንደዚህ እዚህ ጋር ለምሳሌ ይሄ ከተመቸኝ click አደርጋለሁ። ከዚህ ጋርም select አደርግና ይሄን color ልመርጥ እችላለሁ ማለት ነው። Text color ኡን አሁንም እዚህ ጋር select አደርግና ይሄን color እዚህ ጋር click አድርጌ ይሄን color ልመርጥ እችላለሁ። በዚህ መሰረት text ኡን እመርጣለሁ ማለት ነው። እንደዚህ ካዘጋጀን በኋላ እዚህ ጋር አሁንም select አድርገውና አድራሻ የሚለውን select አድርገውና color ኡን አሁንም እዚህ ጋር ልመርጥ እችላለሁ። ይሄኛውን color እመርጣለሁ። ይሄኛውን color ከመረጥኩ በኋላ okay እለዋለሁ ማለት ነው። ስለዚህ እዚህ ጋር underline ማድረግ እችላለሁ። ከዚህ ጋርም እንደዛው select አድርገውና color ኡን የሚመቸውን color ልመርጥ እችላለሁ ማለት ነው። ልክ እንደዚህ እዚህ ጋር የሚመቸውን color select አደርጋለሁ፣ underline አደርገዋለሁ። ከዚህ ጋርም እንደዛው select አድርገውና underline አደርጋለሁ። Text ኡንም እንደዛው እዚህ ጋር እመርጥለታለሁ የተመቸኝን color ተመሳሳይ እንዲሆን ማለት ነው። እዚህ ጋርም select አድርገዋለሁ፣ underline አደርገዋለሁ። እዚህ ጋር click አድርግና color የሚለውን እዚህ ጋር click ሳደርግ ራሱ ይመርጥልኛል ማለት ነው የሚፈልገው። አሁንም እዚች ጋር ሌላ click ዜግነት የሚለውን click አድርግና underline አድርገዋለሁ። እዚህ ጋር color የሚለውን click ሳደርግ እዚህ ጋር click ሳደርግ ይመርጥልኛል። Okay ብዬ እወጣለሁ። በተመሳሳይ የተሰጠበት ቀን ምናምን የሚሉትን በተመሳሳይ ሌላ color ማድረግ እንችላለን ማለት ነው። Select አድርገን የሚመቸንን color እዚህ ጋር ልናስተካክል እንችላለን ማለት ነው። በዚህ መሰረት የሚመቸንን color እያደረግን እያስተካከልንለት ID ውን ውብ ማድረግ እንችላለን ማለት ነው። በዚህ መሰረት እንደዚህ ካስተካከልን በኋላ move color ኧን text move tool ኧን click አድርገናት ወደ ላይ ትንሽ እናደርገዋለን። እዚህ ጋር ወደ ጎን ማድረግ እንችላለን። ይሄን በዚህ መሰረት እንደዚህ እናስተካክልና ችን ዝግ መዝጋት እንችላለን። እዚህ ጋር አለች text tool ኧ ማለት ነው። Character የምትላለች character click ስናደርጋት ይመጣል። ታዲያ ደግሞ እዚች ጋር ልክ text tool ኧን click እንዳደረግናት ከዚህ ጋር click አድርገን እዚህ ጋር toggle the character and paragraph የሚል አለ። እሱን click ማድረግ እንችላለን ማለት ነው። በዚህ መሰረት ይሄን እንደዚህ ካደረግን በኋላ ፎቶ ማምጣት አለብን። ፎቶ እዚህ ጋር ማምጣት አለብን። ለምሳሌ ሰለሞን ፈለቀ ጀንበር የሚለውን የእሱን ፎቶ scan ተደርጎ ማዘጋጀት አለብን። የእሱን ፎቶ ማምጣት አለብን ማለት ነው። ለምሳሌ የእሱ ፎቶ የለምና አንድ ፎቶ እዚህ ጋር ላምጣ sample እንዲሆን ይህን ፎቶ ቀጥታ አስገባዋለሁ ማለት ነው። እንደዚህ ካስገባሁት በኋላ ይህ ፎቶ እንደዚህ ይገባል። ይህ ፎቶ እንደዚህ ካስገባሁ በኋላ እዚህ ጋር double click አድርጌ layer ኡን ቁልፏን layer ማስወገድ አለብኝ። አስወግዳታለሁ። ካስወገድኳት በኋላ move tool ኧን click አድርግና እዚህ ጋር minimize or maximize አድርገውና move tool ኧን click አድርጌ ወደዚህ ሳመጣው ይመጣል። እዚህ ጋር minimize or maximize የሚለውን click አደርጋለሁ። Then እዚች ጋር select አድርጋትና በዚህ መሰረት ፎቶዋን አስገባለሁ ማለት ነው። ስለዚህ የሰራተኛ ID ስለሆነ እያዘጋጀ ያለሁት በዚህ መሰረት የሰራተኛዋን ፎቶ አስገባለሁ ማለት ነው። የሰራተኛዋን ፎቶ በዚህ መሰረት ካስገባው በኋላ ከዚች ጋር ሌላ ዲዛይን መጨመር ፈልግ እዚህ ጋር rectangle ኧን click አደርጋትና ከፎቶዋ ጀምሮ ልክ እንደዚህ click አደርጋለሁ። Click ካደረኩ በኋላ እዚህ ጋር tool አለች። እዚህ ጋር color tool፣ color tool ን click አደርግና እዚህ ጋር ይሄ color tool ይመጣል። ይሄ color tool ሲመጣ እዚህ ጋር click አደርገዋለሁ። Click አደርግ ራሱ ይመርጠዋል። Okay እለዋለሁ ማለት ነው። እዚህ ጋር እቺን color መቀየር ነው የምፈልገው። እዚህ ጋር paint tool አለች። Paint tool ኧን click አደርግና እዚህ ጋር click ሳደርግ እርግጠኛ ነህ አድርገው ይላል። አዎ እለዋለሁ። ስለዚህ click ሳደርገው paint tool ኧን በዚህ መሰረት ያስተካክላል። Move tool ኧን click ካደረኩ በኋላ ትንሽ ወደ ላይ ጠጋ፣ ወደ ጎንም እንደዛው መሀል ላይ እንዲሆን አደርገዋለሁ። ከዛ ፎቶዋን ተጭኗታል። አይታችሁ ከሆነ እዚህ ጋር የልጅቱን ፎቶ ወይም ደግሞ የሰራተኛዋን ፎቶ ተጭኗታል። ስለዚህ ይህን ፎቶ click አደርግና ከ layer ኡ በላይ እንዲሆን ማድረግ ልክ እንደዚህ። አሁን ይሄ layer ኡ ከሆነ ይሄው select ያደርገዋል። እዚህ ጋር ይሄ layer ኡ ከሆነ select ያደርገዋል። ስለዚህ በላይና በታች እንዲሆን ልክ እንደዚህ ይኸው በላይ ይሆናል። ፎቶን click አድርጌ እንደዚህ አድርገው በታች ይሆናል ማለት። ስለዚህ layer ኡ በታችና በላይ እንዲሆን በዚህ መሰረት እናስተካክላለን። ሌላው ይሄኛውን click ካደረግን በኋላ፣ ይሄኛውን layer click ካደረግን በኋላ በውጭም እንዲወጣ ልክ እንደዚህ ወደ ላይ የሚሄደው ሌላ ዲዛይን እንዲሰራልን ከፈለግን እንደዚህ አይነት ነገሮችን መጠቀም እንችላለን ማለት ነው። በዚህ መሰረት layer ኡን ማስተካከል እንችላለን ማለት ነው። በዚህ መሰረት የሰራተኛውን ID እንደዚህ ካዘጋጀን በኋላ መጨረሻ ላይ ከዚህ ጋር ማሳሰቢያዎችን እንጽፋለን። የሚስተካከሉ ነገሮችን እናስተካክል እና የሰራተኛው መታወቂያ በዚህ መሰረት መስራት እንችላለን ማለት ነው። ከሰራን በኋላ save ማድረግ ነው። Save ስናደርግ እዚህ ጋር ፋይል የምትላለች፣ ፋይል የሚለው ላይ save as ወይም save የሚል አለ። እዚህ ጋር የምንፈልገውን click እናደርገዋለን። እዚህ ጋር የት ቦታ ላይ አስቀምጥልን የሚለው እኔ desktop ላይ ወይም ደግሞ my document ላይ ማድረግ ይችላሉ። This PC ላይ ማድረግም ይቻላል። Document ላይ አለ ወይም ደግሞ desktop ላይ አድርገን ነው የምንፈልገው ቦታ ላይ ማድረግ ትችላላችሁ። እዚህ ጋር folder መረጥኩለት። እዚህ ጋር format ይላል፣ file name ID card ይላል። Format ኡ እዚህ ጋር JPG ብናደርገው እንችላለን። JPG format ማድረግ እንችላለን። ID card ብለን ነው ማለት ነው። JPG ማድረግ እንችላለን። የታሰረ ነው፣ edit ማድረግ ግን አንችልም። ስለዚህ save ስንለው save ያደርገዋል። እዚህ ጋር quality ነው። Quality ው maximum ነው የሚያስቀምጠው። ስለዚህ quality ውን ባለበት ከፍ አድርገን ማስቀመጥ እንችላለን ማለት ነው። Format ኡ save ስናደርግ format ኡን JPG format ነው ያደረግነው። JPG ያደረግነው ማለት 10 ነው ማለት ነው። Edit እንዳናደርገው አደረግነው ማለት ነው። ስለዚህ በሌላ ጊዜም ለሌላው ሰራተኛ edit ማድረግ እንድንችል ምን ማድረግ አለብን? ከዚህ ጋር save ካልን ፋይል ከተጫን በኋላ save as የሚለውን ከተጫን በኋላ ከዚህ ጋር format የሚለው ጋር PSD ብናደርገው አሪፍ። PSD format ብናደርገው፣ PSD format ማለት በቀጣይ ለሌላ ሰራተኛ edit ማድረግ እንድንችል ነው፣ የታሰረ እንዳይሆን ማለት። ስለዚህ PSD አድርገን ወይም ደግሞ JPG አድርገን በሁለቱም መንገድ save እናደርገዋለን ማለት ነው። Save አድርገን ከጨረስን በኋላ save እናደርገዋለን። Save አድርገን ከጨረስን በኋላ ዘግተን መውጣት ነው። እንየው እስኪ ID የሚለውን JPG ያደረግነውንም እንየው። እዚህ ጋር JPG የሆነ JPG ውን click እናደርግና ይሄው ለምሳሌ ይሄም print ማድረግ ይቻላል ማለት ነው። የሰራተኛ ካርድ ማለት ነው። ሌላኛው PSD ያደረግነው ደግሞ ይሄው እዚህ ጋር PSD ው ምንድነው edit እንድናደርግ እድል ይኖረዋል። PSD format ያደረግነው ማለት ለሌላ ሰራተኛ ስናዘጋጅ ID፣ ለሌላ ሰራተኛ ID በምናዘጋጅ ጊዜ edit ለማድረግ እዚሁ ጋር ያለውን edit ለማድረግ ያግዘናል ማለት ነው። እዚህ ጋር ወደ ዲፎርኮ የሚለውን select እናደርገውና በ move tool click እናደርግና ትንሽ ወደኋላ ወደ ታች እናደርገዋለን። ትንሽ ወደ ታች ካደረግን በኋላ ከዚህ ጋር background click እና እዚህ ጋር ክቧ tool አለች ወይም ደግሞ ellipse ነው የምትባለው ክብ tool አለች። እዚህ ጋር click እናደርግና ልክ እንደዚህ ልናስቀምጥ እንችላለን። ይቺ ማለት move tool ኧን click እናደርግና ማስፋት እንችላለን። እንደዚህ ወደ ታች ወደ ላይ direction arrow ማድረግ እንችላለን። እቺ ለምንድን ነው የምታገለግለው ካለን ID ው እንደ ባጅም እንድንጠቀምበት፣ እንደ ባጅም በምንጠቀምበት ጊዜ እዚች ጋር ለመብሳት ነው፣ ቀዳዳ እንዲኖራት ወይም ደግሞ ብስት አደረግና አንገት ላይ የሚንጠለጠልም ከሆነ አንገት ላይ ለማንጠልጠል፣ ስለዚህ እንደ ባጅም እንድንጠቀምበት ከፈለግን እዚች ጋር ልናረጋት እንችላለን፣ እንደዚህ ማለት ነው። መጨረሻ ላይ Control+S ወይም ደግሞ save አድርገን መውጣት እንችላለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ID card ወይም መታወቂያ እንዴት እንደሚዘጋጅ፣ የመስሪያ ቤት መታወቂያ እንዴት እንደሚዘጋጅ በዚህ መሰረት አየን ማለት ነው። በሶስት መንገድ እንደሚዘጋጅ ቀደም ሲል ነግሬያችኋለሁ። Microsoft Office Word ላይ፣ Microsoft Office Publisher ላይ እንደሚዘጋጅ አይተናል። ቪዲዮ ከተመቻችሁ like፣ ከወደዳችሁ ደግሞ share በማድረግ ለጓደኞቻችሁ አጋሩ። ሀሳብ አስተያየት ካላችሁ የቪዲዮ ግርጌ box ላይ comment ኣችሁን አስቀምጡልን። አብራችሁ ቤተሰብ ሁናችሁ ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑ። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።